አንደኛ ሳሙኤል ምዕራፍ 4 ቁጥር 5 ላይ የእግዚአብሔር የቃል ኪዳኑ ታቦት ወደ ሰፈር በገባ ጊዜ እስራኤል ሁሉ ታላቅ እልልታ አደረጉ ይላል። ተከትላችሁ እንድትላላችሁ ፈቃደኛ ናቸው አይደለም? አዎ። የእግዚአብሔር የቃል ኪዳኑ ታቦት
የእግዚአብሔር የቃል ኪዳኑ ታቦት
ወደ ሰፈር በገባ ጊዜ
ወደ ሰፈር በገባ ጊዜ
እስራኤል ሁሉ
እስራኤል ሁሉ ታላቅ እልልታ አደረጉ፣
ታላቅ እልልታ አደረጉ፣ ምድርም ተናወጠች።
ምድርም ተናወጠች።
ራሳችሁን ችላችሁ ትላላችሁ ወይንስ አሁንም ዳቤ ያስፈልጋል? አይ ጎበዝ ናችሁ ሲባል ስለሰማሁ። ይሄን የትምህርታችን መነሻ ይሄ ይሆናል ማለት ነው። የዛሬው በዓል ተደራራቢ በዓል ነው። አንደኛ ስለ ቃል ኪዳኑ ታቦት ከመነሻው እስከ መጨረሻው አጠቃላይ ሁኔታዎችን የምናይበት ይሆናል። ከዛ ደግሞ የአማናዊት ታቦት የአካላዊ ቃል ማደሪያ የሆነችው የእመቤታችንም በዓል ነው። ታቦተ ጽዮን የእመቤታችን ምሳሌ ሆና የኖረችና የምትኖር ናት ማለት ነው። ስለዚህ አማናዊት ጽዮን እመቤታችን አለች።
ወይ
ደግሞ ቃሉ የተጻፈባት
እኔማ እዚህ ውስጥ ነኝ፣ ጫፍ ውስጥ ልውጣ እንዴ?
ታቦት ሕግ አለ ማለት ነው። አካላዊ ቃልን ደግሞ ጸንሳ የወለደች ደግሞ እመቤታችን ደግሞ ጽዮን ናት ማለት ነው።
እ የቱ ጋር ነው? እሺ ሞላሽ እየፈለገች ነው።
እንግዲህ ታቦት በቤተ ክርስቲያናችን ውስጥ የሁሉ ነገር መጀመሪያ መሰረት ነው።
ቤት ያደርሰኛል ወይ ምናምን እያለች ነበረ። ሞላሽ ሞላሽ
ቤተ ክርስቲያን ለመባል ታቦት ያስፈልጋል። መስዋዕት ለመሰዋት ታቦት ያስፈልጋል። ያለ ታቦት በኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ መስዋዕት የለም፣ አይኖርም። መስዋዕቱን የሚያከብረው ታቦቱ ነው። ታቦቱ ደግሞ ሕያው የሆነው የእግዚአብሔር ቃል የተጻፈበት ነው። ስለዚህ ህብስቱ ተለውጦ ሥጋ መለኮት፣ ወይኑ ተለውጦ ደመ መለኮት ለመሆን ታቦት በቤተ ክርስቲያናችን ያስፈልጋል ማለት ነው።
የቱ ጋር ነሽ? እ
እና ይሄ ደግሞ ከብሉይ ኪዳን ጀምሮ የመጣ ነው፣ የተቋረጠ አይደለም። ቤተ ክርስቲያናችን በሶስት ሕገጋት ትመራለች። የመጀመሪያው ሕገ ልቡና የምንለው እስከ ሙሴ ድረስ የነበረው ሰዎች እግዚአብሔር በሰጣቸው እውቀት በአእምሮ ጠባያቸው እግዚአብሔር የሚወደውንና የማይወደውን አረፍትም እንዳይደክማችሁ ዘምራችኋል። እግዚአብሔር የሚወደውንና የማይወደውን ለይተው የሚያውቁበት አእምሮ ተሰጥቷቸው ያ ዘመን ሕገ ልቡና ይባላል። እና በዚህ ሕግ ባልተጻፈበት ዘመን ብዙ ሕግን አክብረው ከልቡናቸው አንቅተው እግዚአብሔርን አስደስተው የእግዚአብሔር ወዳጆች ለመባል የበቁና እንደውም በዛ ዘመን የነበሩ አርእስተ አበው የአባቶች አለቆች ተብለው እየተነገረላቸው ይኖራል። ስርወ ሃይማኖት የሃይማኖት ስር ተብለው የሚመሰገኑ የሚወደሱ አሉ ማለት ነው። በዚህ ሕግ ባልተጻፈበት ዘመን እግዚአብሔር የማይወደውን ትተው እግዚአብሔር የሚወደውን ፈጽመው የተመሰገኑ አሉ።
ሄሎ
ጽላት የተቀረጸላቸው ቤተክርስቲያን የታነጸላቸው አሉ ማለት ነው።
በር ላይ ቁሟል። አላገኘሽም? በር ላይ ቁሟል ዮሐንስ።
ያ ዘመን ሲያበቃ ደግሞ ሕግ ተሰርቷል።
እኔ ልምጣ ነው።
ሕገ ኦሪት የምንለው ማለት ነው። ይሄ ሕገ ኦሪት በሙሴ ነው፣ ሁለተኛው ላይ ነው ይሄ ያለው ማለት ነው።
በር ላይ ቁሟል። ባጃጁ አይታይሽም? 41736 አርጋው።
የመጨረሻው ሕገ ወንጌል ነው እና በእነዚህ በሶስቱ ጉልቻዎች ነው ቤተክርስቲያን የምትመራው ማለት ነው።
41 7 36። ሄሎ።
እና ሙሴ የመጀመሪያው ሕገ ኦሪትን የተቀበለ ሰው ነው። ወደ ተራራ ወጥቶ ሕገ ኦሪትን የተማረ ሰው ነው። 40 ቀን በደብረ ሲና ተጠርቶ ተምሮ ለመጨረሻ ጊዜ ደግሞ 10ሩ ቃላት የተጻፉባቸው በእግዚአብሔር ጣት የተጻፉባቸው 10ሩ ቃላት ሁለቱን ጽላት ተቀብሎ ከደብረ ሲና ወጥቶ እስራኤል እንዲያመልኩባቸው ጽላቶችን ሰጥቷል ማለት ነው። እና ይህንን በኦሪት ዘጸአት ምዕራፍ 20 ላይ የምናገኘው ነው ማለት ነው። እነዚህ ቃላት ደግሞ በዋናነት በሁለት የሚከፈሉ ቃላት ናቸው። የመጀመሪያው እግዚአብሔርን ማምለክ እንደሚገባ ከእግዚአብሔር በቀር በላይ በሰማይ በታች በምድር ከጥልቁም በታች ሌላ አምላክ እንደሌለ፣ ስግደት አምልኮት የሚገባው የሚሰጥም የሚነሳ የሚገልም የሚያድንም እሱ እንደሆነ የሚያስረዳ የመጀመሪያው ነው። ከእኔ በቀር ሌላ አምላክ አታምልክ። አምላክ እሱ ብቻ ነው፣ አሃዱ አምላክ የሚለው የተጻፈበት ነው የመጀመሪያው ማለት ነው። ስለዚህ ጽላት ታቦት ስንል ታቦት የጽላቱ ማደሪያ ነው። በማደሪያው ነው የምንገልጠው በምናየው ማለት ነው። ዋናው በውስጡ ያለው ግን የእግዚአብሔር ቃል የተጻፈበት ግን ጽላት ነው። ሁለት ናቸው፣ ግን እንደ አንድ ነው የሚነገረው። ጥቅሙ አንድ አይነት ነው እና ይሄ ቃል የተጻፈበት ነው። እግዚአብሔር ሙሴን አስተምሮ 40 ቀን በደብረ ሲና ጾሞ ጸልዮ ተመጠወ ሙሴ አስሮነ ቃላተ 10ሩን ቃላት ኦሪትን ደግሞ ወነበቦ እግዚአብሔር ሙሴን እንዲህ አለው የሚሉ ደግሞ ሌሎች ትእዛዛት አሉ። ግን የእነዚያ ሁሉ ዋናቸው ግን 10ሩ ቃላት ናቸው እና ከኔ በቀር ሌላ አምላክ አታምልክ የሚለው ይሄ አምልኮተ እግዚአብሔርን የሚያስተምር። ሌላው ደግሞ ሲጠቃለሉ ደግሞ እነዚህ 9ኙ ወይም 8ቱ ደግሞ ስለ ማህበራዊ ሰው ሲሆን እግዚአብሔርን እያመለከ ምን ማድረግና ማድረግ እንደሌለበት የሚያስተምሩ ናቸው። ይሄ ደግሞ ሰው ከሰው ጋራ እንዴት መኖር እንደሚገባው ዝም ብሎ እግዚአብሔርን ብቻ አመልካለሁ ስላለ ስለሚያመልክ መምለክ እግዚአብሔር ስለሆነ ብቻ አማኝ መሆን አይችልም። ያ አማኝ የሚጠበቅበት ፍሬ አለና ያ አማኝ እግዚአብሔርን እያመነ እያመለከ ሲኖር ምን ማድረግ እንዳለበት እና ሰዎች ከሰው ጋር ምን አይነት በጎ መስተጋብር መኖር እንዳለበት ደግሞ ሌሎች ቃላት ያስተምራሉ ማለት ነው። ያው በሐሰት አትጥራ ይላል። ከዚያም በኋላ ደግሞ ሰንበትን አክብር ይላል። ክርስቲያኖች ሲኖሩ ዝም ብሎ የሚኖሩ አይደሉም። ግዴታ በፈጣሪያቸው ትእዛዞች ሲኖሩ በዓል ይኖራቸዋል። በዓል ማለት እረፍት ማለት ነው። እረፍተ ሥጋ አድርገው ተግባረ ነፍስ የሚሰሩበት ማለት ነው። ስለዚያ ይናገራል። ከዚያም በኋላ እናት አባትን ማክበር እንደሚገባ፣ ሰውን መግደል እንደማይገባ፣ ማመንዘር እንደማይገባ፣ መስረቅ እንደማይገባ፣ በሐሰት መመስከር እንደማይገባ።